ተዋሕዶ ቤተ ክርስቲያን በኖርዌይ በኦስሎ ከተማ የራሷን ህንፃ ገዛች። በኢትዮጵያ ባለፈው ዓመት ለ10 ወራት ተግባራዊ ተደርጎ የነበረውን የአስቸኳይ ጊዜ አዋጅ የሚመስል አዲስ እቅድ ተግባራዊ ልታደርግ ነው። በኢትዮጵያ እየተገነባ በሚገኘው የአባይ ግድብን በማስመልከት ግብጽ ኢትዮጵያን አስጠነቀቀች። ያራ ዳሎል የተሰኘውን የማዕድን ማውጣት ፕሮጀክት ከኢትዮጵያ ጋር ተፈራረመ።
ወደዛ አንቀርብ የሚሉት ያሉ እነሱ ናቸው።
በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ ጠንካራ ህዝባዊ ተቃውሞ ተካሄደ።
እንደዚህ እየሰሩ ስለሆነ ልጆቻችሁ
ብሔራዊ ደህንነት በኮሎኔል ደመቀ ዘውዱ ላይ ያቀረበው የሰነድ ማስረጃ ያልተሟላ ነው ተባለ። ብአዴን የህዝብን ጥያቄ መመለስ ወይም መልቀቅ አለበት በማለት የአማራ ህዝብ መጠየቁን የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸው አስረዱ። በኢትዮጵያ ለህዝብ ተኮር ጥያቄዎችና ግጭቶች የማያዳግም የፖሊሲና የአፈጻጸም መፍትሄ እንዲሰጥ ሰመጉ ጠየቀ። በየመን ላይ ዓለም አይተው የማታውቀው ረሃብ እንደተጋረጠባት የተባበሩት መንግስታት አስታወቀ። የተባበሩት መንግስታት የጸጥታው ምክር ቤት በጦርነት ቀጠና ውስጥ ለሚገኙ ህጻናት ተጨማሪ ጥበቃ እንዲደረግ ጥሪ አቀረበ። የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ጤና ይስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ዝርዝሩን ተከታተሉን። ምንጃር ሸንኮራ ህዝብ ጥያቄ በአግባቡ የማይመለስ ከሆነ ህይወታቸውን እስከ መስጠት ድረስ ሊታገሉ ቁርጠኛ እንደሆኑ ከክልል ለመጡ የስርዓቱ ባለስልጣናት ማስጠንቀቂያ ሰጥተዋል። ባልጭ፣ ኢራምቡቲ እና በሳ የተሰኙትን ጨምሮ ሌሎች የቡልጋ አካባቢዎች ህዝቡ ችግሩ ከሚሸከመው በላይ ስለሆነበት ችግሩን ለመፍታት እስከ ህይወት መስዋዕትነት ለመታገል መወሰኑን ምንጮቻችን አስታወቁ። ሰሜን ሸዋ ዞን የምንጃር ሸንኮራ ወረዳ ህዝብ ባለፉት ተከታታይ 15 ቀናት በወረዳዋ የመብራት መጥፋትን ተከትሎ በአረርቲ ከተማ ከባድ ህዝባዊ ተቃውሞ ተካሄደ። ከተማ ከማክሰኞ ጀምሮ ለ4 ቀናት በተካሄደው ህዝባዊ ተቃውሞ በስርዓቱ እየደረሰባቸው ያለውን የፖለቲካና ኢኮኖሚ መገለል አውግዘዋል። ምንጃር ሸንኮራ ወረዳ በቂ የመብራት አገልግሎት ካለመኖሩ በላይ ለ15 ቀናት መጥፋቱም በከተማዋ ህዝብ ኑሮ ላይ አሉታዊ ተጽዕኖ መፍጠሩን ሰልፈኞቹ ለዜና ዝግጅት ክፍላችን ጠቁመዋል። በተጨማሪም የዘይትና የስኳር ችግር፣ ፍትሐዊነት የጎደለው የግብር አከፋፈል ስርዓት፣ ለኢንዱስትሪ ፓርክ ግንባታ ከገበሬዎች ለተወሰደ መሬት የተመጣጣኝ ካሳ ያለመክፈል፣ ለወጣቶች የስራ ዕድል የተመደበ በሚሊዮን የሚቆጠር ገንዘብ ስራ ላይ አለመዋል እና ሌሎች በርካታ ችግሮች ህዝቡን ወደ አደባባይ እንዲወጣ እንዳደረጉት ተገልጿል። ህዝባዊ ተቃውሞውን ተከትሎ አንድ የቻይና ባለሀብት የቺፕቦርድ ፋብሪካ ተቃጥሏል። በፋብሪካው ጠባቂዎች በተተኮሰ ጥይት ሁለት ሰዎች ተመተው ሆስፒታል ከገቡ በኋላ አንደኛው ህይወቱ ማለፉ ታውቋል። ባለስልጣናቱ አርብ ዕለት ህዝቡን ያነጋገሩ ሲሆን አሁንም የምንጃር ሸንኮራ ህዝብ ጥያቄ በአግባቡ የማይመለስ ከሆነ ህይወታቸውን እስከ መስጠት ድረስ ሊታገሉ ቁርጠኛ እንደሆኑ ከክልል ለመጡት የስርዓቱ ባለስልጣናት ማስጠንቀቂያ ሰጥተዋል። ባልጭ፣ ኢራምቡቲ እና በሳ የተሰኙትን ጨምሮ ሌሎች የቡልጋ አካባቢዎች ህዝቡ ችግሩ ከሚሸከመው በላይ ስለሆነበት ችግሩን ለመፍታት እስከ ህይወት መስዋዕትነት ለመታገል መወሰኑን ምንጮቻችን አስታውቀዋል። ኢትዮጵያ ባለፈው ዓመት ለ10 ወራት ተግባራዊ ተደርጎ የነበረውን የአስቸኳይ ጊዜ አዋጅ የሚመስል አዲስ እቅድ ተግባራዊ ልታደርግ ነው። በኢትዮጵያ ያለውን ወቅታዊ ሁኔታ በተመለከተ የስርዓቱ ከፍተኛ ባለስልጣናት የተካተቱበት የብሔራዊ ደህንነት ምክር ቤት በሀገሪቱ ላይ የተከሰቱ ችግሮችን ይፈታል የተባለ አዲስ እቅድ አወጣ። የብሔራዊ ደህንነት ምክር ቤቱ በዝግ ስብሰባ ካደረገ በኋላ ምክር ቤቱ አወጣው የተባለውን አዲስ እቅድ የወያኔው መከላከያ ሚኒስትር ሲራጅ ፈጌሳ ጋዜጣዊ መግለጫ ሰጥተዋል። ሚኒስትሩ እንዳሉት የጸጥታ ኃይሎች ከእንግዲህ የሚካሄዱት ህገወጥ ሰልፎችን ለማስቆም እንዲችሉ መመሪያ ተሰጥቷል ብለዋል። ኦሮሚያና ሶማሌ ክልሎች የወሰን አካባቢ በተነሳ ግጭት ምክንያት የተፈናቀሉ ከግማሽ ሚሊዮን በላይ የሚሆኑ ዜጎችም ወደ ቦታቸው የመመለስ ስራ እንደሚሰራ ገልጸዋል። የኦሮሚያና ሶማሌ ግጭቶችን ጨምሮ በተለያዩ ሰልፎች ለጠፋው ሕይወትና ንብረት በሕግ የሚጠየቁ አካላት እንደሚኖሩም ሚኒስትሩ ገልጸዋል። የብሔራዊ ደህንነት ምክር ቤት ያወጣውን አዲስ እቅድ የሀገሪቱን ሰላምና ጸጥታ ለማስጠበቅ የታለመ ነው ቢልም በተዘዋዋሪ ግን የዜጎችን የመቃወም፣ ሀሳብን የመግለጽ፣ የመደራጀት መብቶች የሚገድብ ነው። አዲሱ እቅድ በዝርዝር የተብራራ ባይሆንም ትናንት የመከላከያ ሚኒስትሩ በገለጹት መሰረት ባለፈው ዓመት ለ10 ወራት ተግባራዊ ተደርጎ የነበረውን የአስቸኳይ ጊዜ አዋጅ የሚተካ ነው የሚሉ አስተያየቶች እየተሰጡ ነው። በኢትዮጵያ እየተገነባ በሚገኘው የአባይ ግድብን በማስመልከት ግብፅ ኢትዮጵያን አስጠነቀቀች። የግብፅ ፕሬዝዳንት አብድልፈታህ አልሲሲ ኢትዮጵያ የምታስገነባው የአባይ ግድብን በተመለከተ ኢትዮጵያን በተዘዋዋሪ ነገር ግን በጥብቅ አስጠነቀቁ። የቀድሞ ጄኔራል ሐሙስ ዕለት በወቅታዊ አካባቢያዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ የኢትዮጵያውያን ወዳጆቻችንና ወንድሞቻችንን የልማት ፍላጎት በበጎ መልኩ እንመለከተዋለን። ነገር ግን ለእኛ ውሃ የልማት ጥያቄ ብቻ ሳይሆን የሕይወትና ሞት ጉዳይ ነው። ሀገራዊ ደህንነታችንን የማስጠበቅ አቅሙ አለን። ለእኛ ውሃ የብሔራዊ ደህንነት ጥያቄ ነው። አራት ነጥብ ሲሉ ጠንከር ያለ መልእክት አስተላልፈዋል። ግድቡን በውሃ መሙላት ብትጀምር ግብፅ ምን አይነት እርምጃ ለመውሰድ እንዳሰበች ግን ፕሬዝዳንቱ ከመናገር ተቆጥበዋል። ግብፅ ወታደራዊ እርምጃ እንደማትወስድ ከዚህ ቀደም በይፋ ብታሳውቅም የሀገሪቱ ባለስልጣናት ከቅርብ ጊዜ ወዲህ ኢትዮጵያ በግድቡ ጉዳይ መተባበር አላሳየችም በማለት ስሞታ ሲያሰሙ መቆየታቸው ይታወቃል። የህዝብን ጥያቄ መመለስ ወይም መልቀቅ አለበት በማለት የአማራ ህዝብ መጠየቁን የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸው ተናገሩ። በእምቦጭ አረምና ደለል የተወረረውን ጣና ሐይቅን ለመታደግ በውጭ የሚኖሩ የአማራ ምሁራን ምክር እንዲያካፍሉ ጠየቁ። አቶ ገዱ አንዳርጋቸው ከአማራ ቴሌቪዥን ጋር ጥቅምት 30 2010 ዓ.ም ባደረጉት ቃለ ምልልስ በ2008 መጨረሻና በ2009 ዓ.ም መጀመሪያ ላይ ህብረተሰቡ የተለያዩ ጥያቄዎች ማንሳቱን ተከትሎ በክልሉ አለመረጋጋት ተፈጥሮ እንደነበር ተናገሩ። ህብረተሰቡ ያነሳቸው ጥያቄዎችም የዲሞክራሲ፣ ፍትሐዊ የኢኮኖሚ ተጠቃሚነትና የአስተዳደር ጉዳዮች ሲሆኑ ጥያቄዎቹም ፍትሐዊና ተራማጅ ነበሩ ብለዋል። ፍትሐዊ የኢኮኖሚ ተጠቃሚነት ከወረዳ ጀምሮ በሀገር ደረጃ መስፈን አለበት የሚል ተገቢ ጥያቄ የክልሉ ህዝብ አንስቷል። የመንግስት አገልግሎት ቀልጣፋ ይሁን፣ ብአዴን የህዝቡን ጥያቄ ይመልስ ወይም ይልቀቀን የሚል ጠንካራ ጥያቄ ቀርቦበታል። የብአዴን አባላት የህዝቡን ተራማጅ ጥያቄ መመለስ የሚያስችል ቁመና ባለመኖሩ ምክንያት ውስጣዊ ተሃድሶ በማድረግ የድርጅቱ አባላት የህዝብ ወገንተኛ እንዲሆኑ መሰራቱንም ገልጸዋል። ከተሃድሶ በፊት ብአዴን እንደ ድርጅት የራሱን ህልውና ማስቀጠልም አይችልም ነበር። ስለ አማራና የኦሮሞ ህዝብ ለህዝብ ግንኙነት ዓላማ ተጠይቀው አማራና ኦሮሞ ለዘመናት በኢኮኖሚ የተሳሰረ፣ ተጋብቶ ተዋልዶ አብሮ እየኖረ ያለ ህዝብ ነው። ወደፊት የበለጠ የሚያስተሳስራቸው የጋራ አጀንዳ አላቸው ብለዋል። በዚህ ሀገር መልካም እንዲሆን የሚፈልግ ማንኛውም ቡድን ይሁን ግለሰብ ይህንን የተቀደሰ ዓላማ እንዲደግፍም አቶ ገዱ ጥሪ አቅርበዋል። እያንዳንዱ ብሔረሰብ ራሱን በራሱ ማስተዳደሩ እንዳለ ሆኖ ሀገር የሚባል የጋራ አጀንዳ በደሙ በአጥንቱ ያቆማት ኢትዮጵያ የምትባል ሀገር እንዳለችው ሁሉም ሊገነዘብ ይገባል ብለዋል። ይቺ ሀገር አንድነቷ በጽናት እንዳይቀጥል የሚፈታተኑ ችግሮች ቢኖሩም በጋራ መታገል አለብን ብለዋል። የአማራ ምሁራንም ለክልሉ እድገት የበኩላቸውን ሚና እንዲወጡም ጠይቀዋል። ክልሉ ለኢንቨስትመንት ለባለ ሀብቶች የማስተዋወቅ ስራ አይሰራም ለተባሉት አቶ ገዱ ለረጅም ዘመናት በክልሉ ኢንቨስትመንት አልነበረም፣ ከቅርብ ጊዜ ወዲህ ግን የተሻለ ደረጃ ላይ ነው ብለዋል። ያ ለብሔረሰብ ተኮር ጥቃቶችና ግጭቶች የማያዳግም ፖሊሲና የአፈጻጸም መፍትሄ እንዲሰጥ ሰመጉ ጠየቀ። የሰብአዊ መብቶች ጉባኤ ሰመጉ በኢትዮጵያ ለብሔር ተኮር ጥያቄዎችና ግጭቶች የማያዳግም የፖሊሲና የአፈጻጸም መፍትሄ እንዲሰጥ ጥቅምት 24 2010 ዓ.ም ባወጣው ሪፖርት ጠየቀ። ሰመጉ በ143ኛው ልዩ መግለጫው በደቡብ ክልል ጌዲዮን ዞንና በሐረር ከተማ በተለያዩ ጊዜ የደረሱትን የሰብአዊ መብት ጥሰቶች፣ የንብረት ውድመትና በሰው ሕይወት ላይ የደረሱትን ጉዳቶች በፎቶግራፍ በማስደገፍ አውጥቷል። በጌዲዮን ዞን በተለያዩ ወረዳዎችና በሐረር ከተማ ውስጥ እየተፈጸመ ያሉ የተለያዩ የመብት ጥሰቶች በአስቸኳይ እንዲቆሙ ጠይቋል። በጌዲዮን ዞን የተለያዩ የጎሳ አባላት ለዘመናት አብረው ኖረዋል። ይሁን እንጂ የዞኑ አንዳንድ የአመራር አባላት ከጥቂት ባለሀብቶች እና አክራሪ ከሆኑ የብሔረሰቡ ተወላጆች አነሳሽነትና አስተባባሪነት የጌዲዮን ብሔረሰብ አባላት ባልሆኑ የአካባቢው ነዋሪዎች ላይ የአካል ጉዳት፣ ግድያ፣ ንብረት ማውደምና ማፈናቀል በተደጋጋሚ ሲያደርሱ ቆይተዋል። ዜጎች አስፈላጊው ጥበቃ እንዲደረግ፣ ለተጎጂዎች ተገቢ ካሳ እንዲከፈል፣ አጥፊዎች ለፍርድ እንዲቀርቡ ጠይቋል። በመጨረሻም ለግጭቱ የሚዳርገው የብሔር ተኮር የፖለቲካ አወቃቀር ማስተካከያ እንዲደረግበት ሰመጉ ጥሪ አቅርቧል። ብሔራዊ ደህንነትና መረጃ አገልግሎት እየተባለ የሚጠራው ተቋም በኮሎኔል ደመቀ ዘውዱ ላይ አቅርቦት የነበረው የሰነድ ማስረጃ ያልተሟላ መሆኑን የአማራ ክልል ጠቅላይ ፍርድ ቤት ገለጸ። የደህንነት መስሪያ ቤቱ ኮሎኔል ደመቀ ዘውዱ በሽብር ወንጀል ተሳትፏል ብሎ ያቀረበው ማስረጃ ያልተሟላና የሚጎድሉት ነገሮች እንዳሉት ፍርድ ቤቱ በ27 2010 ዓ.ም በዋለው ችሎት አስታውቋል። ኮሎኔሉ ስልክ ላይ ንግግራቸውን ቀድቼዋለሁ በሚል በጽሁፍ የቀረበውን በድምፅ ያቅርብ ሲል ፍርድ ቤቱ ትዕዛዝ ሰጥቷል። በቀጣይ ቀጠሮ የብሔራዊ ደህንነትና መረጃ አገልግሎት የታዘዘው የድምፅ ቅጅና ከኮሎኔል ደመቀ ዘውዱ ጋር በስልክ አውርተዋል የተባሉ ሰዎች ስልክ ቁጥር ጭምር እንዲቀርብለት ፍርድ ቤቱ ትዕዛዝ ሰጥቷል። በደህንነት መስሪያ ቤቱ በቀረበው ሰነድ ላይ ኮሎኔል ደመቀ ዘውዱ የሽብር ወንጀል ለመፈጸም የተለያዩ የስልክ ቁጥሮችን በመጠቀም ለነ መብራቱ ጌታሁን፣ አታላይ ዛፌና ለሌሎች ግለሰቦች ስልክ በመደወል ስለ ወንጀሉ ሲነጋገሩ ቆይተዋል በማለት የሐሰት ክስ እንደተከፈተባቸው ይታወቃል። ኮሎኔል ደመቀ ዘውዱ የወልቃይት የማንነት ጠያቂ ኮሚቴ አባል ሲሆኑ ሐምሌ 5 2008 ዓ.ም ከትግራይ ክልል የመጡ የህወሓት ደህንነቶች በሌሊት ቤታቸው ድረስ በመሄድ ሊይዟቸው ሲሉ ራሳቸውን ለመከላከል በህወሓት ደህንነቶች ላይ እርምጃ መውሰዳቸው ይታወቃል። ኮሎኔል ደመቀ ዘውዱ በአሁኑ ሰዓት ስቃይ እየደረሰባቸው ቢሆንም መላው የአማራ ሕዝብ ከጎናቸው የቆመና የዘመኑ ቴዎድሮስ በማለት እያሞካሻቸው እንደሆነ የሚታወቅ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኖርዌይ በኦስሎ ከተማ የራሷን ህንፃ ገዛች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኖርዌይ በኦስሎ ከተማ የራሷን ህንፃ ገዛች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኖርዌይ የቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተ ክርስቲያን የኖርዌጂያንን ህንፃ ቤተ ክርስቲያን በመከራየት አገልግሎት ስትሰጥ ቆይታለች። ላለፉት 3 ሳምንታት ለሽያጭ የቀረበውን ጥንታዊ የኖርዌጂያን ቤተ ክርስቲያን ለማሸነፍ ከፍተኛ ተጋድሎ አድርጋለች። የቤተ ክርስቲያኗን አባላትና በዓለም ዙሪያ የሚገኙ ክርስቲያንን በማስተባበር በጨረታ በማሸነፍ ህንፃውን የግሏ አድርጋለች። በጨረታው በርካታ ድርጅቶችና ግለሰቦች የተሳተፉ ቢሆንም ቤተ ክርስቲያኗ አሸናፊ ሆናለች። ቤተ ክርስቲያኗ ማሸነፏ ከታወቀ ጀምሮ ምዕመናን ደስታቸውን በእንባ ጭምር እየገለጹ ነው። በገንዘብ ማሰባሰቡ ወቅት ኢትዮጵያውያን የሃይማኖት ልዩነት ሳይገድባቸው በመረባረብ በ16 ሚሊዮን የኖርዌጂያን ክሮነር ለሽያጭ የቀረበውን ህንፃ ቤተ ክርስቲያን መግዛት ችለዋል። የተገዛው ህንፃ በ1900 የተገነባና በኦስሎ ከተማ እምብርት ላይ የሚገኝ በ600 ካሬ ሜትር ላይ ያረፈና በርካታ ክፍሎች ያሉት ታሪካዊ ህንፃ ነው። ቤተ ክርስቲያኗ በህጋዊ የውጭ ሲኖዶስ ስር የምትተዳደር ናት። የአውሮፓና የአፍሪካ የሀገረ ስብከት ሁለተኛ መቀመጫ ናት። የአውሮፓና የአፍሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መቀመጫ ስቶክሆልም መሆኑ ይታወቃል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በኖርዌይ የአውሮፓና የአፍሪካ ሀገረ ስብከት ሊቀ ጳጳስ አቡነ ኤልያስ ረዳት በሆኑት በአቡነ ሕርያቆስ ትተዳደራለች። ያራ ያራ ዳሎል የተሰኘውን የማዕድን ማውጣት ፕሮጀክት ከኢትዮጵያ ጋር ተፈራረመ። ያራ ዳሎል ፖታሽ የተሰኘውንና ለማዳበሪያ መስሪያነት የሚያገለግለውን ማዕድን በኢትዮጵያ በአፋር ክልል ለማውጣት የሚፈረም ውል ነው። ስምምነቱን የኢትዮጵያ ማዕድን ኢነርጂና ጋዝ ሚኒስቴር በአቶ ሞቱማ መካሳና የያራ ዓለም አቀፍ ፕሬዚዳንት በሚስተር ስቬን ቶሬ ኖቨምበር 7 2017 በአዲስ አበባ ተፈርሟል። ፕሮጀክቱ ለአካባቢውና በአገር አቀፍ ደረጃ በኢኮኖሚ ከፍተኛ አስተዋጽኦ ያደርጋል ተብሏል። ያራ ዳሎል ሶፕ የተሰኘውን በተለይ ለፍራፍሬ፣ አትክልትና ቡና የሚጠቅም ሰው ሰራሽ ማዳበሪያ ያመርታል። በዓመት 600 ሺህ ቶን ሶፕ ያመርታል ተብሎ ይጠበቃል። ያራ ዳሎል 51.8 በያራ ኢንተርናሽናል፣ 25% በአሜሪካን አገር የሚገኘው ላይበርቲ ሜታል እና ማይኒንግ ሆልዲንግ በተሰኘው የግል ድርጅትና 23.2% ደግሞ ኤክስኤልአር ካፒታል በተሰኘ ፓሪስ በሚገኝ የግል ድርጅት ባለቤትነት የተቋቋመ ነው። የመጨረሻው የኢንቨስትመንት ውሳኔ በ2018 መጨረሻ አካባቢ የሚወሰን ይሆናል። ለፕሮጀክቱ የሚያስፈልገውን አጠቃላይ ወጪ ከዚህ በፊት ተገምቶ ከነበረው 740 ሚሊዮን የአሜሪካ ዶላር በታች ለማድረግ አስፈላጊውን ጥረት ተደርጓል ሲል ሰው ሰራሽ ማዳበሪያንና ሌሎች ኬሚካሎችን በማምረት የሚታወቀው የኖርዌይ ድርጅት ያራ ዘግቧል። በየመን ላይ ዓለም አይተው የማታውቀው ረሃብ እንደተጋረጠባት የተባበሩት መንግስታት አስታወቀ። ዓለማችን ለበርካታ አስርት ዓመታት አይተው የማታውቀው የከፋ ረሃብ በየመን ላይ ሊከሰት እንደሚችል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጉዳዮች ኃላፊ የሆኑት ማርክስ ሎውክ አስታወቁ። የየመን አማጺ ቡድን ባለፈው ሳምንት የባላስታይን ሚሳይል ወደ ሳውዲ አረቢያ ማስወንጨፉን ተከትሎ ችግሩ እንደተባባሰ ገልጿል። ሳውዲ አረቢያ የተወነጨፈባትን የባላስቲክ ሚሳይል ካከሸፈች በኋላ በአጣፋው የየመንን የአየር፣ የባህርና የየብስ መንገዶች ዘግታለች። የየመን ካለፉት 4 ዓመታት የእርስ በርስ ጦርነት በኋላ 90% የሚሆነው የምግብና መድኃኒት አቅርቦት ከውጭ የምታስገባ ሀገር ናት። በሚሊዮን የሚቆጠሩ የመናውያን ሕይወታቸውን እያስቀጠሉ ያሉት ከረድኤት ድርጅቶች በሚያገኙት እርዳታ ነው።
ህጻናትን ጨምሮ በርካታ ሰዎች በምግብ እጥረት ምክንያት በሽታ የመቋቋም አቅማቸውን አጥተዋል። በሳውዲ የሚመራው ጥምር ጦር የዘጋውን መንገዶች እንዲከፍት ለጋሾችም እርዳታቸውን በቶሎ እንዲያደርሱ ሰር ማርክ ሎውክ ህዳር 9 2017 ባወጡት መግለጫቸው ተማጽነዋል። ከ3 ዓመታት በላይ የዘለቀው የየመን እርስ በርስ ጦርነት አሁንም እንደቀጠለ መሆኑ የሚታወቅ ነው። የተባበሩት መንግስታት የጸጥታው ምክር ቤት በጦርነት ቀጠና ውስጥ ለሚገኙ ህጻናት ተጨማሪ ጥበቃ እንዲደረግ ጥሪ አቀረበ። የተባበሩት መንግስታት የጸጥታው ምክር ቤት የጦርነት ቀጠና በሆኑ አካባቢዎች በህፃናት ላይ የሚደርሰው ግፍ እንዳሳሰበው ገለጸ። የጸጥታው ምክር ቤት ጥቅምት 31 2017 በኒውዮርክ ባካሄደው የምክክር መድረክ ላይ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬ ተሳትፈዋል። ህጻናት ትምህርትና የጤና እንክብካቤ እንዲያገኙ ሀገራት እንዲሰሩ በማለት ጥሪ አስተላልፈዋል። አንዳንድ መንግስታት በህፃናት ላይ የሚፈጽሙት ግፍ የዓለም አቀፍን የሰብአዊ መብት ህግን በመጣስ እንደ ሽብርተኝነት፣ የጅምላ ጠለፋና ለወሲባዊ ባርነት በመዋል በህፃናት ላይ ወንጀል እንደሚሰሩ የጸጥታው ምክር ቤት አጋልጧል። አምስቱ የምክር ቤቱ አባላት የተስማሙበት መግለጫ እንደሚጠቁመው የልጆች ዓለም አቀፍ የሰብአዊ መብት እየተጣሰ እንደሆነ ያመላክታል። በአሁኑ ወቅት በአፍጋኒስታን፣ ሶሪያ፣ ሶማሌ፣ ኮንጎ፣ ደቡብ ሱዳን፣ ናይጄሪያ እና በሌሎች አካባቢዎች ከፍተኛ ቁጥር ያላቸው ህጻናት የግፍ ሰለባ ሆነዋል። ምክር ቤቱ የምክክር መድረክ ላይ ተናጋሪ ከነበሩት መካከል የዋና ጸሐፊው የህፃናትና የጦርነት ግጭት ልዩ ተወካይ የሆኑት ወይዘሮ ቨርጂኒያ ጋምቢያ ሀገራት ህጻናትን ለጦርነት ማቀጣጠያነት እየተጠቀመችባቸው እንደሆነ ገልጸዋል። በመጨረሻም የመጪውን ትውልድ ለመታደግ ዓለም አቀፍ የህፃናት ድንጋጌዎች እንዲከበሩ እንዲሁም አጥፊዎች ተጠያቂ እንዲሆኑ ዓለም በጋራ እንዲሰራ ጥሪ ቀርቧል። ተመልካቾቻችን፣ ለዚህ ሳምንት የነበሩን ዜናዎች እነኝህን ይመስሉ ነበረ። በሚቀጥለው ሳምንት እንዲሁም በተመሳሳይ እስከምንገናኝ መልካም ሳምንት እንመኝላችኋለን።